እስራኤል አንድ ዓመት ሊያስቆጥር ቀናት ብቻ ከቀሩት የጋዛው ጦርነት ጅማሮ በኋላ የጦርነቱ ዳፋ ከደረሳቸው ሀገራት መካከል አንዷ በሆነችው ሶሪያ ዳግም ጥቃት ማድረሷን ዓለም አቀፍ መገናኛ ብዙሃን ዘግበዋል። እንደ ወትሮው ሁሉ የእስራኤል ባለስልጣናት ተፈጽሟል በተባለው ጥቃት ዙሪያ ይህ ዘገባ እስከተጠናቀረበት ሰዓት ድረስ ምንም አይነት አስተያየት ባይሰጡም፣ መንግስታዊው የሶሪያ መገናኛ ብዙሃን ሳና ግን በሀገሪቱ ሰሜን ምዕራብ ክፍል ውስጥ በምትገኘው ሃማ ግዛት ማሳያፍ ከተማ ላይ በደረሰው ጥቃት ሳቢያ ቢያንስ 14 ሰዎች መገደላቸውን ዘግቧል። ከ5 ወራት በፊት በሶሪያ ዋና ከተማ ደማስቆ ውስጥ በሚገኝ የኢራን ኤምባሲ ላይ በተፈጸመ የአየር ጥቃት ሳቢያ የኢራን የጦር መኮንኖች መገደላቸውም ይታወሳል። ይህንን መነሻ በማድረግም ኢራን በእስራኤል ላይ የሚሳኤል ጥቃት በመሰንዘር አጸፋውን መልሳ ነበር። ከዛ በኋላም እስራኤል የሐማሱን የፖለቲካ መሪ እስማኤል ሃኒየን ኢራን ውስጥ መግደሏ ይታወሳል። በአሁኑ የእስራኤል ጥቃትም ታዲያ ኢራናውያን ይገኙበታል የተባለ ወታደራዊ ማዕከል ኢላማ መደረጉ ነው የተነገረው። ኢራን ለሊባኖሱ ታጣቂ ቡድን ሄዝቦላህ የምታደርገው የመሳሪያ ድጋፍ በሶሪያ በኩል የሚያልፍ መሆኑ እስራኤል አካባቢውን በአይነ ቁራኛ እንድትከታተል አድርጓታል። ሄዝቦላህ በጋዛው ጦርነት የሐማስ ደጋፊ ሆኖ ብቅ ማለቱ ደግሞ በአካባቢው ያለውን ውጥረት ወደ ኃይል መማዘዝ አሳድጎታል። የሶሪያ መከላከያ ሚኒስቴር ይፋ ባደረገው መረጃ መሰረትም ከእስራኤል ተሰንዝሯል በተባለው ጥቃት የሀገሪቱ የአየር መከላከያ ስርዓት የተወሰኑ ሚሳኤሎችን መትቶ መጣሉን አስታውቋል። በሃማ ግዛት ውስጥ የሚገኝ አውራ ጎዳና በጥቃቱ የተነሳ ጉዳት ደርሶበታል። ግዛቲቱ ውስጥ የእሳት ቃጠሎ ማጋጠሙንም መገናኛ ብዙሃን ዘግበዋል። ምንም እንኳን ጥቃቱ የደረሰው በሶሪያ ልሳነ ምድር ውስጥ ቢሆንም ከ5 ወራት በፊት እንደነበረው ሁሉ የኢራን ምላሽ ይጠበቃል። ይሁንና ይህ ዘገባ እስከተጠናቀረበት ሰዓት ድረስ በኢራን ባለስልጣናት በኩል በይፋ የወጣ መግለጫ የለም። መንግስታዊ የዜና ተቋም ኢርናም ቢሆን እስራኤል በሶሪያ ላይ ጥቃት አድርሳለች ከማለት ያለፈ ጥቃቱ ከኢራን ጋር የሚገናኝ ስለመሆኑ የገለጸው ነገር የለም። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከ5 ወራት በፊት በሶሪያ የኢራን ኤምባሲ ላይ የተፈጸመውን ጥቃት አስመልክቶ ባወጣው መግለጫ መሰል ጥቃቶች በአካባቢው ያለውን ቀውስ ያባብሳሉ በማለት ጥቃት አድራሾች ከድርጊታቸው እንዲቆጠቡ ማሳሰቡ ይታወሳል። ይሁንና የአሁኑ የእስራኤል ጥቃት የጸጥታው ምክር ቤት ስጋትን በተግባር ያሳየ እንደሆነ ነው ተንታኞች የገለጹት። እስራኤልን የጦር ጄኔራልና መከላከያ ሚኒስትር ሆነው ያገለገሉት የተቃዋሚ ፓርቲ መሪው ቤኒ ጋንትስ የእስራኤል ወታደራዊ ትኩረት ወደ ሊባኖስና ኢራን መዞር እንዳለበት መጠቆማቸው ደግሞ በዓለም አቀፉ ማህበረሰብ ዘንድ ተጨማሪ ስጋትን ፈጥሯል። እስራኤል በዚህ ጉዳይ ዘግይታለች የሚሉት እውቁ ፖለቲከኛ በጋዛ የምንፈልገውን ሁሉ ማድረግ እንችላለን፣ የሄዝቦላህና ኢራንን ጉዳይ ግን በቂ ትኩረት ልንሰጠው ይገባል ብለዋል። የመካከለኛው ምስራቅ ጸጥታን በሚመለከት አሜሪካ ውስጥ በተካሄደ ጉባኤ ላይ የተሳተፉት ፖለቲከኛው በዚህና በሌሎች ጉዳዮች ዙሪያ ከአሜሪካው የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር መመካከራቸውም ተሰምቷል። የፖለቲከኛው ሀሳብ በእስራኤል ባለስልጣናት ተቀባይነት የሚያገኝ ከሆነም ቀጣናው ወደ ተባባሰ ግጭት መግባቱ አይቀሬ ይሆናል። ትላንት እሁድ እስራኤልና ዮርዳኖስ በሚዋሰኑበት የድንበር አካባቢ አንድ ዮርዳኖሳዊ የጭነት መኪና ሾፌር ሶስት እስራኤላውያን የጥበቃ ሰራተኞችን መግደሉም የሁለቱ ሀገራት ድንበር እንዲዘጋ አድርጓል። ጥቃት አድራሹ ወዲያው ቢገደልም ጉዳዩ በጠቅላይ ሚኒስትር ቤንያሚን ኔታንያሁ ላይ ተጨማሪ ጫና የሚፈጥር ሆኗል። በእስራኤል ውስጥና በሌሎች ሀገራት የተለያዩ የተቃውሞ ሰልፎችን እያስተናገደ የሚገኘው የጠቅላይ ሚኒስትር ኔታንያሁ መንግስት በቀጣይ ምን ሊወስን ይችላል የሚለው ተጠባቂ ጉዳይ ቢሆንም፣ ሄዝቦላህ በተደጋጋሚ የሚያደርሳቸው ጥቃቶችና በዮርዳኖስ ድንበር አካባቢ የተፈጠረው ውጥረት የመካከለኛው ምስራቅ ቀጣና ቀውስ ሊባባስ እንደሚችል አመላካች መሆኑን ያሳየ ጉዳይ ሆኗል።